አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ኢትዮጵያ ከ5 ዓመቱ የፋሽስት ወረራ ነፃ ከወጣች በኋላ እኔ ላግዛችሁ ብላ እግሯን ያስገባችው እንግሊዝ የገባችውን ቃል በመሻር እኔ ካላልኩ ምንም አይነት ነገር ማድረግ አይቻልም በማለት ተናገረች። በአድዋ ጊዜ ጣሊያን እንዳቀረበው የውጫሌ የውል ስምምነት አይነት ውል ይዛ ቀረበች። የቀረበውን ውል ግን ግርማዊነታቸው አሁንስ አበዛችሁት በማለት ፈርሙ የተባሉትን አልፈርምም ብለው መለሱ። በዚህን ጊዜ ግርማዊነታቸው እንግሊዞች የሚያደርሱት በደል ለዓለም ይታወቅ ዘንድ ልዩ መልእክተኛቸውን ምክትል የገንዘብ ሚኒስትር የነበሩትን አቶ ይልማ ደሬሳን ዋና መልእክተኛቸው አድርገው ወደ አሜሪካ ላኳቸው። ይልማ ደሬሳ አሜሪካ እንደደረሱ ከኢትዮጵያ ንጉሠ ነገሥት የተላከውን ልዩ መልእክት ለአሜሪካው መሪ ለፕሬዚደንት ሩዝቬልት ለማቅረብ ቀጠሮ ጠየቁ። የውጭ ጉዳይ ሚኒስትርና የነጩ ቤተ መንግሥት ኃላፊዎች ከተወያዩ በኋላ ፈቃድ ሰጧቸው። አቶ ይልማ ኢትዮጵያ በእንግሊዞች ወታደራዊ አስተዳደር የደረሰባትን ችግር በተቻለ መጠን ለአሜሪካው መሪ በቃል ለማስረዳትና በማስታወሻ ያዘጋጁትን ጽሑፍ አያይዘው በእጅ ለመስጠት ተዘጋጅተዋል። በተጨማሪም ግርማዊነታቸው ለወዳጃቸው ሩዝቬልት ፈርመው የላኩትን የመታሰቢያ ፎቶግራፍ ለማቅረብ ተዘጋጅተዋል። የነጩ ቤተ መንግሥት የሥርዓት ሹመኞች ለይልማ ደሬሳ የ7 ደቂቃ ጊዜ እንደተያዘላቸው ነገሯቸው። በዚህ ደቂቃ ውስጥ የኢትዮጵያን ዋና ዋና ችግሮች ለማስረዳት ለግርማዊነታቸው መልእክተኛ የከበደ ነገር ይሁን እንጂ የተለየ እንግሊዝ አፍ ተናጋሪ የነበሩት ይልማ ደሬሳ ፕሬዚዳንት ሩዝቬልትን በንግግራቸው ማረኳቸው። ይልማ ደሬሳ ክቡር ፕሬዝደንት አሉ። በኢትዮጵያና በግርማዊነታቸው ስም ሆኜ ያቀረብኳቸውን ሐሳቦች ለዚች ለምታሳዝንና ከባድ ችግር ላይ ለወደቀች አገሬ አንዳንድ እርምጃዎች ለማድረግ እንዲያስችለው በማሰብ ልዩ ማስታወሻ ስላዘጋጀው እንዲቀበሉኝ ከፍ ባለ ትሕትና ጠይቃለሁ ማለት እየተናገሩ እያለ የነጩ ቤተ መንግሥት ሥርዓት አስከባሪ የተፈቀደው ሰዓት ማለቁን ተናገረ። ይልማ ደሬሳ ግን ዞር በል፣ ሀገር አቋርጬ መጥቼ ሁሉን ነገር ሳልናገር አልወጣም አሉ። በሩዝቬልት አማካይነት የሰዓት ጭማሪ ተደረገላቸው። በይልማ ደሬሳ የንግግር ችሎታ የተደነቁት ሩዝቬልት የሰጧቸውን 3 ገጽ ማስታወሻ ፊት ለፊታቸው አንብበው ጨረሱ። የሆነውን ሁሉ ከተረዱ በኋላ ወዲያውኑ ለውጭ ጉዳይ ሚኒስትሩ ማስታወሻውን አያይዘው ይህ ጉዳይ አሳሳቢ ስለሆነ ይታይ ብለው አዘዙ። ለይልማ ደሬሳም ውጤቱን እንናገራለን ብለው አሰናበቷቸው። የአሜሪካ መንግስትም እንግሊዞች በኢትዮጵያ ላይ ስለሚፈጽሙት በደል የተናገሩት ትክክል መሆኑን ተረዱ። ለወራት የግርማዊነታቸው ስልጣን ታግዶ በእንግሊዞች የጠበቀ አገዛዝ ብቻ እንዲሆን በመረዳት አቶ ይልማ የተናገሩት አግባብ መሆኑን ተረዱ። በአጠቃላይ እንግሊዞች በኢትዮጵያ ላይ የወሰዱት እርምጃ አሳሳቢ መሆኑን የተረዳው የአሜሪካ መንግስት ጉዳዩን በቅርበት እንደሚከታተለው ለይልማ ደሬሳ ገለጸላቸው። የአሜሪካው ፕሬዝዳንት ይልማ ደሬሳን እናንተ ኢትዮጵያውያኖች አገራችሁ ኢትዮጵያ ያላትን የተከበረ ጥንታዊ ታሪክና ባህል የሚያንጸባርቅ ተሰጥኦ ያላችሁ ናችሁ ማለት አሜሪካ በስውር ስራዋን በመስራት እንግሊዞች ያላቸውን ኃይል እንዲለቁ ተደረገ። ሙሉ በሙሉ አመራሩን ኢትዮጵያኖች ተቆጣጠሩት። ውድ የአዲስ 1879 አድማጮች፣ የውቢቷን ሀገራችንን ታሪክና ባህል ባገኘነው አጋጣሚ ሁሉ እናስተዋውቅ። ስለ ኢትዮጵያ ጥንተ ታሪክ፣ ስለ ምድረ ቀደምትነቷ እንናገር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።